ምን ነው ግሩሜ ሰላም አይደለህም እንዴ? አትገባም እንዴ? እየጠበቅንህ እኮ ነው ትለዋለች ወይዘሮ አስቴር። ግሩም ደግሞ መጣው መጣው ግቢ፣ እንግዳዋ እንዳትጠብቅሽ ግቢ ይላታል። ወይዘሮ አስቴር ደግሞ ምናልባት ማን ያውቃል ከናሆም ጋር የምትታረቅበትም ሊሆን ይችላል ትለዋለች። እሺ እሺ ግቢ ይላትና በር ላይ ይቆማል። ወይዘሮ አስቴር ወደ ውስጥ ስትገባ እሱ በር ላይ ቆሞ ፈጣሪውን ወደ ፈጣሪው እየጮኸ ፈጣሪ ሆይ ህልም ነው በለኝ፣ እኔ አላምንም፣ የኔው ማሂ ማህደር ናት ከናሆም ጋር የመጣችው፣ ይሄ ነገር እኔ በፍጹም አላምንም ማመንም አልችልም እያለ እያለ ወደ ታች በደረጃ አድርጎ ይወርዳል። ምክንያቱም መግባት አይችልም። እንደዚህ በበሩ ሲያቸው ሁለቱ ደግሞ እየሳቁ እየተጫወቱ ነው። ስለዚህ እንደዛ ስለሆነ ግሩም መግባት አልቻለም። ወይዘሮ አስቴር ደግሞ በሩን ከፍታ ገብታ ዛሬ ከይቅርታ ጋር የልጅን ጓደኛ መጋበዝ እፈልጋለሁ ትላለች። ከዛ ናሁም ደግሞ በፍጹም አንፈልግም እናቴ፣ ሁሉ ነገር አለ፣ የምንፈልገው ነገር ካለ ለዘርፌ እንነግራታለን፣ አንቺ ሂጂ አንፈልግም ይላታል። ከዛ የማህደር ወይም የናሆም ጓደኛ የግሩም ፍቅረኛ ማዘር ቁጭ ብሎ ከኛ ጋር ይብሉ ትላለች። ከዛ እናትየው ደግሞ ወይም ወይዘሮ አስቴር የሚያጎርሰኝ ካለ ነዋ ከልጆች ካጎረሱኝ እሺ ቁጭ እላለሁ ትላለች። ከዛ ሉአም እማዬ ቁጭ በይ እኔ አጎርስሻለሁ ትላታለች። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ደግሞ like ማድረጋችሁን አትርሱ። ትንሹ የእንጀራ አባት ክፍል 11 ይዤላችሁ መጥቻለሁ። መቼስ ይሄ ታሪክ አሁን አሁን እኔ በእውነት በጉጉት እየጠበቅኩት ነው ያለው ማለት ነው። እየሆነ ያለው ነገርና በተለይ ማህደር ከመጣች በኋላ ወይም የግሩም ፍቅረኛ የናሆም ደግሞ የድሮ የ high school ጓደኛው high school ተማሪ እያሉ ጓደኛው ማህደር ከመጣች በኋላ ነገሮች ሁሉ በጣም ደስ የሚሉ ሆነዋል ማለት ነው። እና እንግዲህ ወይዘሮ አስቴርም ከጋበዛችሁኝ እሺ ቁጭ እላለሁ እያለች እያለ ሉዓም ደግሞ እማዬ ቁጭ በይ እኔ አጎርስሻለሁ ትላትና ቁጭ ካለች በኋላ ሉዓም ተጎርሳታለች። ከዛ ማህደር የናሆም ጓደኛ ወይም ደግሞ የግሩም ፍቅረኛ ውፍ ናሆምዬ በጣም ደስ የሚሉ እናት አለ ትለዋለች። ታድለህ በጣም ደስ የሚሉ እናት አለ ትለዋለች። አዎ በጣም ይላትና ያው እያስመሰለች ስለነበረ ከዛ በቃ እኔ ይብቃኝ መሄድ አለብኝ ብላ ስትነሳ ወይዘሮ አስቴር ደግሞ እንዴ ብይ እንጂ ምን ነው ምግቡ አልጣፈጠሽም እንዴ? ከፈለግሽ ደግሞ እኔ ራሴ ቆንጆ አድርጌ እሰራልሻለሁ ትላታለች። አአ በቃኝ በጣም ቆንጆ ምግብ ነው ከልብ አመሰግናለሁ። ነገር ግን በቃ ብዙ በላው በቃ መሄድ አለብኝ ብላ ስትነሳ ስትል ቆይ ቆይ ናሆም አንተስ ለፍቅረኛ ወይም ለጓደኛ አታጎርሳትም እንዴ ትለዋለች። አይ በቃ ልትሄድ ስለሆነ ይበቃታል ትሄድ፣ እንደውም ብዙ ተጫውታለች ከኛ ጋር ይላትና ሁለቱ ተነስተው ይወጣሉ ማለት ነው። ናሆምና ማህደር የናሆም ጓደኛ። ከዛ እነሱ ተው በር ላይ እያወሩ እያለ ቆይ ቆይ ለምንድን ነው የእናትህ ጓደኛ ወይም የእናትህ ባል በር ላይ ቆማ እያዋራቸው አልነበር እንዴ? ለምንድን ነው መግባት ያልፈለገው? ለምንድን ነው ያልገባው? ምናምን ስትለው ናሆም ደግሞ አይ ማህዬ አንቺ ይህን ነገር አታውቂም እንዴ? ምናልባት ቆንጅዬ እሱ እሷን ይዞ ወይ እኔ ደግሞ አንቺን የመሰለች ቆንጅዬ ልጅ ይዤ አብረን መቀመጡ ቀንቶ ይሆናል፣ ቅንጭርጭር አድርጎት ይሆናል ይላታል። ከዛ እኔ ምን ማለት እንዳለብኝ አላውቅም፣ ግን በጣም ትንሽ ነው እንዴ ትለዋለች። በጣም ይቅርታ ትልና ናሆምን አሁን ደግሞ አይ ለምን ይቅርታ ትይኛለሽ? እኛ እኮ ከተዋረድን ቆይተናል፣ የሁሉም መሳቂያ ሆነናል ይላታል። እሷ ደግሞ ትከሻውን ነካ ነካ እያደረገች በጣም ይቅርታ ስት እያለችው እያለ ግሩም ለማህደር ወይም ለፍቅረኛው ይደውልላታል። ናሆምና ማህደር አብሮ ቆመው እያለ ይደውልላታል። ከዛ ይደውልላትና የት ነሽ ምናምን ይላታል ማለት ነው። ውይ እኔ እኮ ከናሆሜ ጋር ነበርኩኝ አሁን እየወጣሁ ነው እየሄድኩኝ ነው ትለዋለች። ከዛ በጣም ተናዶ ስለነበረ እነዛ ሰዎች ጋር ማቆም አለብሽ፣ ከነዛ ሰዎች ጋር በፍጹም እንድትገናኝ አልፈልግም፣ ከዛ ቤትም እንዳትሄጂ እፈልጋለሁ እያላት እያለ በጣም ተናዶ ስለነበረ እንደ ናሆሜ ምን ሆነህ ነው? ናሆሜ እኮ እንደ ግሩሜ ምን ሆነህ ነው? ናሆሜ እኮ የትምህርት ቤት ጓደኛዬ ነው፣ ምን ሆነህ ነው እንደዚህ የምትሆነው ምናምን ትለዋለች። እሱ ደግሞ በቃ ነገርኩሽ እኔ ከእሱ ጋር እንድትሆኚ አልፈልግም እያላት እያለ እሱ ላይ ይቋረጥና ሉዓምና እናትየው ያወራሉ። ሉዓምና እናትየው እያወሩ እያለ እናቴ በጣም አዝናለሁ። እናትየው ወይዘሮ አስቴር እኔ መጥፎ እናት አይደለሁም።
አዎ ተሳስቻለሁ፣ አጥፍቻለሁ። የእናንተን ስሜት ሳይሆን የራሴን ስሜት ብቻ እያየሁኝ ብዙ ነገር ተሳስቻለሁ። ነገር ግን እናንተም ተረዱኝ። እኔ በጣም እወዳችኋለሁ። በጣም መጥፎም አይደለሁኝም። ለእናንተ መልካም እናት ለመሆን እየጣርኩኝ ነው ትላታለች። አይ እናቴ አንቺ መልካም እናት መሆን እየጣርሽ ነው። ነገር ግን አሁን ግሩም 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 የምትይው ሰውዬ የእውነት ይወደኛል ብለሽ ታምኛለሽ? ትላታለች። አዎ ይወደኛል። ለምን እንደዛ ትያለሽ? እናንተ በቃ የኔን ደስታ አትወዱም ማለት ነው እያለቻት እያለ አይ እናቴ እኛ ያንቺን ደስታ ጠልተን አይደለም፣ ነገር ግን በእኩያሽ ብታገቢ በጣም ደስ ይለን ነበር። ይሄ ሰውዬ ብርሽን አይቶ እንጂ አንቺን ፈልጎ አይደለም የመጣው ትላታለች። እንዴት እንደዛ ትይኛለሽ? እኔ እኮ ግሩሜን አሁን አይደለም የማውቀው ብላ ትላታለች ለሉዋም። ሉዋም ደግሞ መቼም እናቴ ከይቅርታ ጋር ከልጅነቴ ነው የማውቀው ብልሽ አትይኝም ስትላት፣ እናትየው ደግሞ እየቀለድሽብኝ ነው ትላታለች። ኧረ በፍጹም እኔ እየቀለድኩብሽ አይደለም፣ እሱ አንቺን ሳይሆን ገንዘብሽን አይቶ ነው የመጣው። ስለዚህ እኛ ወጣቶች ደግሞ ስለዚህ ነገር በጣም ብዙ እውቀት አለ ትላታለች። ማለት አልገባኝም፣ ምን አይነት እውቀት ስትላት፣ በቃ አንቺን ሳይሆን ገንዘብሽን ብሎ ነው የመጣው፣ እባክሽን እናቴ ልትረጅ ይገባል ትላታለች። እዛ ላይ ያቆምና ግሩም እንግዲህ ማለት ከሚስቱ ጋር ወይም ከጓደኛው ጋር ካወራ በኋላ ቀድሞ ግሩም ናሆም ሳይገባ ቀድሞ ግሩም ከቤት ይመለሳል ማለት ነው። ግሩም ከቤት ተመልሶ ውሃ እየጠጣ እያለ ሶፋ ላይ ቁጭ ብሎ ናሆም ይገባል። ናሆም ሲገባ ናሆም የሆነ ነገር አንስቶ ሊወጣ ሲል ልጄ ፍቅረኛህን እኮ ሳታስተዋውቀኝ ቀረ ሳላያት ሄደች ይለዋል። እና ባታያትስ ምን አገባ ምናምን ሲለው አይ እኔማ ላይ ለፈልጌ ነበር፣ ነገር ግን አንተ ይቀማኛል ብለህ ፈርተህ ነው መሰለኝ ይለዋል ማለት ነው በማናደድ። ከዛ እንደዛ እያለው እያለ አንድ ሁለት እያሉ እያለ በጣም ተናደድና ናሆም ቆይ አሳይሃለሁ በዚች ሁለት ቀን አንተን ባላስለቅስማ እያለው እያለ አንገቱን ንቅ ሲያደርገው ወይዘሮ አስቴር ተመጣ ናሆም ብላ ስትጮህበት እማዬ እኔ እኮ ከአባዬ ጋር እየተጫወተን ነበር ብሎ ይችን ነገር ወይም ይችን ጉዳይ በኋላ እንጨርሳታለን ብሎ ይወጣል ማለት ነው። ከዛ ወይዘሮ አስቴር ለግሩም ቆይ አንተና ናሆም የማትስማሙበት ጉዳይ ምንድን ነው ብላ ስትለው ታውቂያለሽ እኔ እኮ ሚስቱን ወይም ፍቅረኛውን ለማየት ፈልጌ ነበር፣ ነገር ግን እሱ እንዳያት አልፈለገም፣ ለዛ ነው ያልመጣሁት ይላታል። Okay ለዛ ነው ያልመጣሁት? እኔ እኮ ግራ ገባኝ። እሱ እኮ አያረግም አይባልም፣ እኔ ነኝ ጥፋተኛ። ለዚህ ቤት እሷን ይዞ መምጣት አልነበረበትም፣ እኔ ነኝ ጥፋተኛ ትለዋለች። እና አንተን እዚህ ቤት ማምጣት አልነበረብኝም፣ ሌላ ቦታ ነበር ይዤ መሄድ የነበረብኝ ስትለው፣ እኔ ደግሞ እዚህ ቤት በመምጣቴ በጣም ደስተኛ ነኝ ይላታል ማለት ነው። ከዛ እንደዛ እያላት እያለ ናሆምና ሉሃም አንድ ላይ ቁጭ ብለው ስለ ማህደር ስለ ፍቅረኛው ወይም ስለ ድሮ ጓደኛው እየነገረችው እያለ ቆይ ቆይ ናሆም አዲስ ነገር የተፈጠረ አስመሰልከው እኮ አታጋን ነው እንጂ ምን አዲስ ነገር አለ? የድሮ ጓደኛ እኮ ናት ትለዋለች። አዎ የድሮ ጓደኛዬ ናት። ነገር ግን አንቺ ታውቂያለሽ ከድሮ ጀምሮ ስጠብቃት የነበረች ናት እና ድሮም ጀምሮ አውቃታለሁ። ታውቂያለሽ እስከዛሬ ድረስ ማንንም ሴትና ማንኛውም ሴት ከልቤ ውስጥ አልገባችም ይላታል። ሉዓም ደግሞ አንተ እያወቅህ አይደለ እንዴ ፍቅረኛ እኮ አላት፣ ፍቅረኛ እያላት እንዴት ትወዳታለህ ትለዋለች። ከዛ አንተ ተስፋ መቁረጥ እኔ ምን አባቴ እንደማደርግ አላውቅም፣ ነገር ግን ተስፋ መቁረጥ አልፈልግም። ግን እባክሽን ያንቺ ልደት ይከበር አይደል? ልደት ሲከበር እሷን እባክሽን ጋብዣት። እኔን አሁን ነይ ብላትኝ አትመጣልኝም። ምክንያቱም ባሏ ደውሎ ወይም boyfriend ዷ ደውሎ በፍጹም ከኔ ጋር እንድትገናኝ አልፈቀደላትም ይላታል። እሷ ደግሞ አንተ ያመሃል እንደ እኔ ልደቴን ማክበር አልፈልግም፣ ምክንያቱም ቤቱ እንደዚህ ምንቅርቅር ወጥቶ እንዴት ብዬ ነው ኬክ ቆርሼ እንኳን ተወለድኩም ብዬ የማከብረው ትለዋለች። እሱ ደግሞ በጣም ቅይም ሲልባት ከዛ እሺ በቃ ቁጥርህን አምጣ ስትለው በጣም ደስ ይለውና ቁጥርህን አምጣ ቁጥሯን አምጣ ነው ያልሽኝ? እሺ እሺ ብሎ ከዛ በጣም ተደስቶ እንደውም ብር ከፈለግሽ አባቴን ደውዬ ጠይቀውና ብር እንድሰጥሽ አደርጋለሁ። ከዛ በኋላ ሆቴል ሂደን ልደትሽን እናከብራለን እያላት እያለ እናትየውና ግሩም ደግሞ ስለ እሷ ልደት እያወሩ እያለ በቃ የእሷ ልደት መከበር አለበት ምናምን እያሉ እያወሩ እያለ እናትየው ደግሞ ዘንድሮ ልደቴን ማክበር አልፈልግም ብላለችኝ። እስከ ዛሬ ድረስ የእሷ ልደት ተቋርጦ ያውቅም ነበር። ነገር ግን አሁን ማክበር አልፈልግም ብላለችኝ እያለችው እያለ ናሆምና ሉዓም ደግሞ እየተጨቃጨቁ ነበር። ሉዓም ልደቴ አይከበርም፣ ናሆም ደግሞ ልደትሽ ይከበራል፣ እስከዛ ድረስ ተቋርጦ ስለማያውቅ በፍጹም ልደትሽን አናቋርጥም እናከብራለን እያሉ እያለ ሁሉን የተከበራችሁ ቤተሰቦቼ ለአሁን እዚህ ጋር ይበቃኛል። ቀጣዩን ደግሞ ይዤ እመጣለሁኝ ማለት ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።